ጤና ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። በትግራይ ታጣቂዎች ቁጥጥር ስር በዋሉ የራያና አላማጣ አካባቢዎች ሕይወት ምን ይመስላል? የራያና አላማጣ አካባቢ ነዋሪዎች በፌዴራል መንግስት ተክደናል የሚል ስሜት ውስጥ መግባታቸውን ተናግረዋል። የትግራይ ታጣቂዎች ከአላማጣ 15 ኪሎ ሜትር ራዲየስ ውስጥ ሆነው በየቀኑ ተጨማሪ ኃይል እያስገቡ ነውም ተብሏል። ከአካባቢው ነዋሪዎች የሰማነውን እንነግራችኋለን። የባህር ዳር ዩኒቨርሲቲ ሁለት ካምፓሶች በጸጥታ ችግር ተዘግተው ተማሪዎች እንዲሸጋሸጉ ተደረገ። ምን ያህል ተማሪ ከየት ወዴት ተሸጋሸገ የሚለውን አብራችሁን ስትቆዩ የምትሰሙት ይሆናል። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። የዓለማችን ልዕለ ሀያል ሀገር አሜሪካ እንደ ኒውክሌር አይነት ጦርነት ቢነሳ ከአደጋ መጠበቅ የሚቻልበት አውሮፕላን እንዲሰራ ማዘዟ ተገልጿል። እንቃኘዋለን። እነዚህ ለዚህ ሰዓት የመራረጥንላችሁ መረጃዎቻችን ናቸው። ውድ የአሁን ሚዲያ ቤተሰቦች፣ አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁን እንድታጠናክሩ በፍቅርና በአክብሮት እንጋብዛለን። መልካም ቆይታ። በትግራይ ታጣቂዎች ቁጥጥር ስር በዋሉ የራያና አላማጣ አካባቢዎች ሕይወት ምን ይመስላል? የቀድሞ የትግራይ ልዩ ኃይል በክልሉ የሚገኘውን የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ የተቀሰቀሰውና ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ሕብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ የሰላም ስምምነት መፈረሙ ይታወሳል። ይህ ስምምነት ከተፈረመ በኋላ ጦርነቱ ቢቆምም ካሳለፍነው ሳምንት ጀምሮ የትግራይ ታጣቂዎች ወደ ራያና አላማጣ አካባቢዎች መግባታቸውን ተከትሎ የዳግም ጦርነት ስጋት ደቅኗል። የአማራ ክልል በህወሓት ታጣቂዎች ወረራ ተፈጽሞብኛል ቢልም የትግራይ ጊዜያዊ አስተዳደር ግን ጉዳዩ የፕሪቶሪያው የሰላም ስምምነት ትግበራ አንድ አካል ነው ብሏል። ይህን ተከትሎ አል ዐይን በትግራይ ታጣቂዎች ቁጥጥር ስር በዋሉ የራያና አላማጣ አካባቢዎች ሕይወት ምን ይመስላል ሲል ነዋሪዎችን አነጋግሯል። ስማቸውን ለደህንነታቸው ሲሉ እንዳይጠቀስ የፈለጉ በአላማጣ አቅራቢያ ባለችው አዶሬ ቀበሌ የሚኖሩ አንድ አርሶ አደር እንዳሉን፣ መፍትሄ ልናገኝ ነው ብለን ስንጠብቅ ለዳግም ስቃይ ተጋልጠናል ብለዋል። አስተያየት ሰጪው እንዳሉት የትግራይ ታጣቂዎች ከመጡበት ዕለት አንስቶ ንብረታችን እየተነጠቀ ነው። ለገበያ የደረሰ ሐብሐብ አትክልቴን በልተውብኛል። ሲጠግቡ ደግሞ በያዙት ጦር መሳሪያ በሰደፉና በአፈሙዙ እየመቱብኝ ነው ብለዋል። በቀበሌያችን ከገቡበት ከሰኞ ከሰዓት በኋላ ጀምሮ በገበሬው ቤት እየገቡ እየመቱን ነው ያሉት እኚህ አርሶ አደር፣ ጦር መሳሪያ አምጡ እያሉ እኛ ገበሬዎች ነን፣ ፖለቲካ አናውቅም ብንልም ሊተውን አልቻሉም ሲሉም አክለዋል። እንደ አስተያየት ሰጪው ገለጻ ከዚህ በፊት አብረውን ይኖሩ የነበሩ ነገር ግን በስጋት ምክንያት ወደ ትግራይ ተፈናቅለው የነበሩ ሰዎች ካሳለፍነው ዓመት ጀምሮ እየገቡ መኖር ጀምረዋል። ሳይገቡ የቀሩት ከዚህ በፊት በነበረው አስተዳደር ጊዜ ሕዝብን ሲያንገላቱና ሲያማርሩ የነበሩት ብቻ ናቸው ብለዋል። ሌላኛው አስተያየት ሰጪ ደግሞ በአላማጣ ከተማ ነዋሪ ሲሆኑ የትግራይ ታጣቂዎች አላማጣን በ15 ኪሎ ሜትር ራዲየስ ከበው እንዳሉ ጠቅሰዋል። እነዚህ ታጣቂዎች ሲቪል እየለበሱ ወደ ከተማዋ ነዋሪ መስለው እየገቡ ነው። የመንግስት ተቋማትን እየዘረፉና ፋይሎችን እያወደሙ የከተማዋ ነዋሪዎችንም ፍርሃት ውስጥ እንዲገባ የተለያዩ ጫናዎችን እያደረጉ ነው የሚሉት እኚህ አስተያየት ሰጪ፣ በከተማዋ ያለው የፌዴራል የጸጥታ ኃይል ቢኖርም ነዋሪውን ከመሰደድ እንዳልታደገው ተናግረዋል። የፌዴራል መንግስት ለራያና አላማጣ ጉዳይ ዘለቄታዊ መፍትሄ ይሰጠዋል ብለን እየጠበቅን ለትግራይ ታጣቂዎች አሳልፎ ሰጥቶናል ያሉት አስተያየት ሰጪው ህዝቡ ተከድተናል የሚል ስሜት ውስጥ መግባቱንም አክለዋል። በሰሌን ውሃ ቀበሌ የሚኖረው ሌላኛው አስተያየት ሰጪ በበኩሉ የትግራይ ታጣቂዎች የራያና አላማጣ የገጠር ቀበሌዎችን ሙሉ በሙሉ በሚባል ደረጃ መቆጣጠራቸውን፣ በየቀኑ አዳዲስና ተጨማሪ ታጣቂዎች ወደ አካባቢዎቹ እየገቡ መሆኑን አክለዋል። ታጣቂዎቹ በየሰው ቤት እየገቡ የልጆች ምግብ ሳይቀር እየበሉ እንደሆነ፣ ለባሏ የምሳ ዕቃ ለማድረስ ወደ እርሻ ቦታ እየሄደች ያለችን እናት ለአማራ ታጣቂ ልትሰጭ ነው በሚል እያንገላቱ ነው ያሉት እኚህ አስተያየት ሰጪ፣ ታጣቂዎቹ ይህን ሲያደርጉም የፌዴራል የጸጥታ ኃይሎች እያዩ የማስቆም ፍላጎት እንደሌላቸውም ነግረውናል። ከዚህ በፊት ከመኖሪያ ቤታቸው ተፈናቅለው ወደ መቀሌና ሽሬ የሄዱ ነዋሪዎች ወደ ቀድሞ ቤታቸው ተመልሰው አብረን በጋራ እያረስንና እየኖርን ቢሆንም ታጣቂዎቹ በድንገት መጥተው ለእንግልት እንደዳረጓቸውም አክለዋል። ታጣቂዎቹ በየጊዜው እየሰበሰቡም ከእንግዲህ የምናስተዳድራችሁ እኛ ነን፣ የያዛችሁትም የአማራ ክልል የነዋሪነት መታወቂያ ከእንግዲህ በኋላ አይጠቅማችሁም፣ ልጆቻችሁን አምጡ፣ ለአማራ ታጣቂዎች ድጋፍ እያደረጋችሁ ነው የሚሉ ወከባዎችን እያደረሱባቸው እንደሆነም እኚህ አስተያየት ሰጪ ነግረውናል። ወቅቱ የሚያዝያ ወር አዝመራ የምናዘምርበት ቢሆንም እርሻችንን ትተን በየቀኑ ምን እንሆን ይሆን የሚል ስቃይ ውስጥ ነን የሚሉት አስተያየት ሰጪዎቹ ሁሌ በስደትና በእንግልት መኖር ሰልችቶናል፣ ዘለቄታዊ መፍትሄ ይሰጠን ሲሉም ጠይቀዋል።
የትግራይ ጊዜያዊ አስተዳደር መንግስት ወደ ራያና አላማጣ የገጠር ቀበሌዎች የገቡ ታጣቂዎች አደረሱት በተባለው እንግልት ዙሪያ ያለውን ምላሽ ለማካተት ያደረግነው ሙከራ አልተሳካም። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በአካባቢው ነዋሪዎች በተነሱ ጥያቄዎች ዙሪያ ምላሽ እንዲሰጡን በእጅ ስልካቸው ላይ ብንደውልም በጽሁፍ እንድንልክላቸው ከነገሩም በኋላ ጉዳዩን ስንነግራቸው ምላሽ ከመስጠት ተቆጥበዋል። የአፍሪካ ህብረትን ጨምሮ ተቀማጭነታቸውን በአዲስ አበባ ያደረጉ የሰባት ምዕራባውያን ሀገራት በአማራና በትግራይ አዋሳኝ አካባቢዎች እንደ አዲስ የተከሰተው ግጭት እንዳሳሰባቸው መግለጻቸው ይታወሳል። የተመድ የሰብአዊ መብት ድርጅት በበኩሉ በራያና አላማጣ አካባቢዎች በተከሰተው አዲስ ግጭት የተፈናቀሉ ዜጎች ቁጥር ከ50 ሺህ ማለፉን መናገሩም አይዘነጋም። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። የዓለማችን ልዕለ ሀያል ሀገር አሜሪካ እንደ ኒውክሌር አይነት ጦርነት ቢነሳ ከአደጋ መጠበቅ የሚቻልበት አውሮፕላን እንዲሰራ ያዘዘች ሲሆን ይህ የክፉ ቀን መሸሸጊያ አውሮፕላን ወጪ 13 ቢሊዮን ዶላር ይፈጃል ተብሏል። ሴራ ኔቫዳ ኮርፖሬሽን የተሰኘው ተቋም ደግሞ ይህን ግዙፍ አውሮፕላን ለመስራት ተስማምቷል። እንደ ሮይተርስ ዘገባ አሜሪካ በ1970ዎቹ የተሰራ የክፉ ቀን መጠለያ አውሮፕላን የሰራች ሲሆን ይህ አውሮፕላን አርጅቷል በሚል አዲስ ልዩ አውሮፕላን እንዲሰራ ስምምነት ላይ ተደርሷል። ለክፉ ቀን ማምለጫ ይሆናል የተባለው ይህ አውሮፕላን 13 ቢሊዮን ዶላር ይፈጃል የተባለ ሲሆን ሴራ ኔቫዳ ኮርፖሬሽን የተሰኘው ኩባንያ አዲሱን አውሮፕላን እንደሚሰራው በዘገባው ላይ ተጠቅሷል። E-4B የተሰኘ ስያሜ ያለው ይህ አዲስ አውሮፕላን በፈረንጆቹ 2036 ላይ እንደሚጠናቀቅም ተገልጿል። የአሜሪካ አየር ኃይል ንብረት የሆነው ይህ ልዩ የክፉ ቀን መሸሸጊያ አውሮፕላን የሀገሪቱን ፕሬዝዳንት ጨምሮ ሌሎች ቁልፍ አመራሮች፣ ባለሙያዎችና ሌሎች እጅግ አስፈላጊ የሆኑ መረጃዎችና ቴክኖሎጂዎችን ይይዛል ተብሏል። እንዲሁም አውሮፕላኑ እንደ ኒውክሌር ጦርነት፣ አውዳሚ አደጋዎችና ሌሎች አስጊ ክስተቶች ቢከሰቱ መሪዎች በዚህ አውሮፕላን ላይ በመሆን ትዕዛዝና ውሳኔዎችን እንዲያካሂዱ ያገለግላል ተብሏል። የመሰብሰቢያ ቢሮዎች፣ የነዳጅ መሙያዎችና የተግባቦት መሳሪያዎችም ያሉት ሲሆን አሁን በስራ ላይ ያለው የክፉ ቀን መሸሸጊያ አውሮፕላን ከ2030 በኋላ ከአገልግሎት ውጭ እንደሚሆን ተገልጿል። የባህር ዳር ዩኒቨርሲቲ ሁለት ካምፓሶች በጸጥታ ችግር ተዘግተው ተማሪዎች እንዲሸጋሸጉ ተደረገ። በባህር ዳር ዩኒቨርሲቲ ስር የሚገኙ የዘንዘልማና የሰባታሚ ካምፓሶች በጸጥታ ችግር ምክንያት በመዘጋታቸው የግብርና፣ የጤና፣ የጂኦሎጂና የዲዛስተር ማኔጅመንት ተማሪዎች የጸጥታው ችግር እስኪቀረፍ ከተማ ውስጥ ባሉ ካምፓሶች ትምህርታቸውን እንዲከታተሉ ማድረጉን ዩኒቨርሲቲው አስታወቀ። የባህር ዳር ዩኒቨርሲቲ የአስተዳደር ጉዳዮች ምክትል ፕሬዚዳንት አቶ ብርሃኑ ገድፍ ለሪፖርተር እንደገለጹት በዘንዘልማና በሰባታሚት ካምፓሶች ውስጥ ይማሩ የነበሩ በርካታ ተማሪዎች ከተማ ውስጥ ባሉ ካምፓሶች ትምህርታቸውን እየተከታተሉ ናቸው። በዘንዘልማና በሰባታሚት ካምፓሶች አካባቢ የተኩስ ድምፅ በየጊዜው እንደሚሰማ የገለጹት ምክትል ፕሬዚዳንቱ በተማሪዎች ላይ ምንም አይነት ጉዳት እንዳይደርስ ከአንድ ወር በፊት ወደ ተለያዩ የዩኒቨርሲቲ ካምፓሶች እንዲዘዋወሩ መደረጉን አቶ ብርሃኑ አስረድተዋል። የሁለቱን ካምፓሶች ተማሪዎች ቁጥር ለጊዜው እንደማያውቁት ገልጸው በከተማዋ የሚገኙ የዩኒቨርሲቲ ካምፓሶች ውስጥ በቂ ቦታ በመኖሩ ተማሪዎቹ ምንም አይነት መጉላላት ሳይደርስባቸው ትምህርታቸውን እንዲከታተሉ እየተደረገ ነው ብለዋል። በአሁኑ ወቅት ከሁለት ካምፓሶች ውጪ በሌሎች ካምፓሶች ላይ ምንም አይነት የጸጥታ ችግር እንደሌለ ምክትል ፕሬዚዳንቱ ገልጸው በባህር ዳር ከተማ ካለው አንጻራዊ ሰላም አኳያ በርካታ ተማሪዎች ወደ ዩኒቨርሲቲው ለመማር መምጣታቸውን አብራርተዋል። የባህር ዳር ዩኒቨርሲቲ ለተማሪዎች ጥሪ ሲያስተላልፍ ተማሪዎቹ ያለውን የጸጥታ ችግር በመገንዘብ ተመዝግበው ወደ መጡበት መመለሳቸውን በተመለከተ ጥያቄ ቢቀርብላቸውም ስለ ጉዳዩ ምንም አይነት መረጃ እንደሌላቸው ተናግረዋል። ከአንድ ወር በፊት በዘንዘልማና በሰባታሚት ካምፓሶች አካባቢ ሌሊት በነበረ ተኩስ ምክንያት ተማሪዎች ዕቃቸውን ሳያወጡ ወደ ተለያዩ ቦታ ሸሽተው እንደነበር የዩኒቨርሲቲ ተማሪዎች ለሪፖርተር ተናግረዋል። በወቅቱ ትምህርት ለአንድ ሳምንት ያህል ተቋርጦ ነበር ያሉት ተማሪዎቹ በሁለቱ ካምፓሶች ያለው የጸጥታ ችግር ባለመፈታቱ ፖሊና ፔዳ ካምፓሶች ውስጥ ትምህርታቸውን እንዲከታተሉ መደረጉን ገልጸዋል። ከሁለቱ ካምፓሶች ውጪ አለመረጋጋቱ አሁን የተሻለ ቢሆንም አልፎ አልፎም የተኩስ ድምፅ እንደሚሰሙ ተማሪዎቹ አስረድተዋል። በአሁኑ ወቅት በርካታ ተማሪዎች በወጣላቸው መርሃ ግብር መሰረት የመጨረሻ ፈተና እየወሰዱ መሆኑን የተናገሩት ተማሪዎቹ የዘንድሮ ተመራቂዎች የምረቃ ቀናቸው መቼ እንደሆነ እስካሁን እንዳልተነገራቸው አክለው ገልጸዋል። በባህር ዳር ዩኒቨርሲቲ ባለው የጸጥታ ሁኔታ ምክንያት በጣም ጥቂት ከሚባሉ በስተቀር ብዙዎች ትምህርታቸውን እየተከታተሉ መሆናቸውን፣ ነገር ግን የአካባቢው የጸጥታ ችግር እንዴት መቀረፍ አለበት የሚለውን መንግስት ትኩረት ሰጥቶ መስራት አለበት ብለዋል።